ውድ የቻናላችን ተከታታዮች፣ ይህ ሃትሪክ ስፖርት ቲቪ ነው። የ1500 ሜትር ሴቶች ማጣሪያ ዛሬ ከቀኑ 8 ሰዓት ከሩብ። 19ኛው የዓለም አትሌቲክስ ሻምፒዮና ዛሬ በሃንጋሪ መዲና ቡዳፔስት በታላቅ ድምቀት ተጀምሯል። የእኛ አትሌቶቻችን ከሚሳተፉባቸው ርቀቶች መካከል በሁለቱም ጾታዎች 1500 ሜትር አንዱ ሲሆን፣ በዛሬው ዕለትም ከቀኑ 8 ሰዓት ከሩብ ሲል የሴቶቹ የመጀመሪያ ዙር የማጣሪያ ውድድር ይካሄዳል። እንደሚከተለው ዳሰነዋል። Subscribe፣ like እና share በማድረግ ቤተሰባችን ይሆኑ ዘንድ በአክብሮት እንጋብዛችኋለን። ምስጋናው ታደሰ ነኝ። በዚህ ርቀት በቅርቡ የርቀቱን የዓለም ሪከርድ ከገንዘቤ ዲባባ መንጠቅ የቻለችው ኬንያዊቷ ፌይዝ ኪፕዬጎን ለወርቅ ሜዳሊያው የቅድሚያ ግምቱን አግኝታለች። የእኛ አትሌቶችም ጉድ ሊሰሯት እንደሚችሉ የአትሌቲክስ ተንታኞች ይገልጻሉ። ከ1500 በተጨማሪ በ5000 ሜትርና በ1 ማይል ርቀቶችም የዓለም ሪከርድ ሃትሪክ መስራት ችላለች። በቡዳፔስቱ የዓለም ሻምፒዮና ደግሞ በ1500 እና በ5000 ሜትሮች ትወዳደራለች። በሁለቱም ወርቅ መውሰድ ከቻለች በውድድሩ ታሪክ የመጀመሪያዋ አትሌት ሆና ስሟን በታሪክ መዝገብ ላይ ለማስፈር ይቻላታል ማለት ነው። ኪፕዬጎን በ June 2 2023 በጣሊያን ፍሎሬንስ ሪከርዱን ከገንዘቤ ስትረከብ የገባችበት ሰዓት 3 ደቂቃ ከ49 ሰከንድ ከ11 ማይክሮ ሰከንድ ሲሆን፣ ይህም ከ3 ደቂቃ ከ50 ሰከንድ በታች በመግባት በታሪክ የመጀመሪያው አትሌት ያደርጋታል። July 21 2023 በፈረንሳይ ሞናኮ የ1 ማይል ሪከርድን 4 ደቂቃ ከ07 ሰከንድ ከ64 ማይክሮ ሰከንድ በሆነ ጊዜ ከትውልደ ኢትዮጵያዊቷ ሆላንዳዊት ሲፋን ሐሰን ስትረከብ በ4 ሰከንዶች በማሻሻል ነው። በጣም አስገራሚው ነገር ደግሞ ይህ ሰዓት በወንዶች ኒውዚላንዳዊው ጃክ ላቭሎክ በ1933 በአሜሪካ ኒው ጀርሲ ፕሪንስተን ሮጦ ካስመዘገበው የወቅቱ የወንዶቹ የዓለም ሪከርድ እኩል መሆኑ ነው። በፓሪስ ዳይመንድ ሊግ ደግሞ በ5000 ሜትር 14 ደቂቃ ከ05 ሰከንድ ከ20 ማይክሮ ሰከንድ በሆነ ጊዜ በእኛዋ ለተሰንበት ግደይ ተይዞ የነበረውን ሪከርድ ሰብረዋለች። በዛ ውድድር ላይ የሪከርዱ ባለቤት ለተሰንበት ራሷ አብራት የነበረች ሲሆን ሁለተኛ ሆና ማጠናቀቋ አይዘነጋም። ኪፕዬጎን ፍሎሬንስ ላይ የ1500 ሜትር ሪከርዱን የሰበረችው ከታላቋ ብሪታናዊት ላውራ ሚዩር በ7.09 ሰከንዶች በመብለጥ ነበር። ይህም ምን ያህል ጠንካራ አትሌት እንደሆነች በግልጽ የሚያሳይ ነው። ሚዩር በቶኪዮ ኦሎምፒክ በተመሳሳይ ኪፕዬጎን ተከትላ የብር ሜዳሊያ ስትወስድ፣ ባለፈው ዓመት በዩጂን ኦሬጎን ዓለም ሻምፒዮና ደግሞ በርቀቱ የዓለም የቤት ውስጥ ሻምፒዮን የሆነችውን ጉዳፍ ጸጋይን ተከትላ የናስ ሜዳሊያውን ማጥለቋ ይታወሳል። ዘንድሮ ቡዳፔስት ላይስ ኬንያዊቷን ትገዳደራት ይሆን? ኬንያዊቷ ሞናኮ ላይ የ1 ማይልስ ሪከርዱን ስትሰብርም በተመሳሳይ የአውሮፓና የጋራ ብልጽግና ሀገራት የርቀቱ ሻምፒዮን የሆነችውን አየርላንዳዊቷን ሲያራ ማጊአንን በ6.9 ሰከንድ ርቀት በማስከተል ነበር። በጣም አስገራሚው ነገር ደግሞ ማጊአን በዚህ ያህል ርቀት ተበልጣም የገባችበት ሰዓት 4 ደቂቃ ከ14 ሰከንድ ከ58 ማይክሮ ሰከንድ ላለፉት 29 ዓመታት በሶኒያ ኦሲሊቫን እጅ የቆየውን የአየርላንድን ሪከርድ ለመስበር መቻሏ ነው። ይህም ኬንያዊቷ ሩጫውን ምን ያህል እንዳፈጠነችው የሚያሳይ ነው። ስለዚህ ዘንድሮም በቡዳፔስት ላይ ለወርቁ ቅድሚያ ግምቱን አግኝታለች። እንደውም በርካታ የዘርፉ ባለሙያዎች ቀሪዎቹ የሚወዳደሩት ለብርና ነሐሱ ነው በማለት ላይ ናቸው። ጉዳፍ ጸጋይ በዚህ የ1500 ሜትር ውድድር ላይ ብትኖር ምናልባትም ልታሸንፋት ትችል ነበር ለማለት ይቻላል። የግል ምርጥ ሰዓቷ 3 ደቂቃ ከ54 ሰከንድ ከ03 ማይክሮ ሰከንድ ከኬንያዊቷ በመቀጠል የዓለማችን ሁለተኛው ፈጣን ሰዓት ነው። ነገር ግን እሷ በ5000ና 10,000 ሜትር መወዳደርን ምርጫው አድርጋለች። ቢሆንም ግን ሌሎቹ ኢትዮጵያውያን ለኪፕዬጎን ፈተና ሊሆኑባት እንደሚችሉ ይገመታል። ሂሩት መሸሻ በዓለም የቤት ውስጥ ሻምፒዮና በ1500 ሜትር የነሐስ ሜዳሊያ ባለቤት ነች። በፖላንድ ሴሊሲያ ዳይመንድ ሊግ የገባችበት 3 ደቂቃ ከ54 ሰከንድ 87 ማይክሮ ሰከንድ የግል ምርጥ ሰዓቷ ነው። ብርቄ ኃይሎም ደግሞ ከ20 ዓመት በታች የዓለም ሻምፒዮን የወርቅ ሜዳሊያ ባለቤት ስትሆን የግል ምርጥ ሰዓቷ 3 ደቂቃ ከ54 ሰከንድ ከ93 ማይክሮ ሰከንድ ነው። የ17 ዓመቷ ብርቄ ከ20 ዓመት በታች የዓለም ሻምፒዮን ስትሆን የፌይዝ ኪፕዬጎንን ሪከርድ ጭምር ነበር በመስበር ያሸነፈችው። ድርቤ ወልተጂ ሌላኛዋ ከፍተኛ ልምድ ያላት አትሌታችን ናት። ባለፈው ዓመት በኦሬጎኑ የዓለም ሻምፒዮን በ800 ሜትር አራተኛ ሆና መጨረሷ ይታወሳል። በሴሊሲያው ዳይመንድ ሊግ ደግሞ በ1500 ሜትር 3 ደቂቃ ከ55 ሰከንድ ከ08 ማይክሮ ሰከንድ በሆነ ጊዜ ገብታለች። የቡዳፔስት ትኬቷን የቆረጠችውም በዚህ ሰዓቷ ምክንያት ነው።
በዚህ የኢትዮጵያ ቡድን ውስጥ ፍሬወይኒ ኃይሉም ትገኛለች። በራባት ዳይመንድ ሊግ 3 ደቂቃ ከ57 ሰከንድ ከ65 ማይክሮ ሰከንድ በሆነ ጊዜ በመግባት በሁለተኛነት ብታጠናቅቅም ሰዓቷ ግን ከቡድን ጓደኞቿ በሰከንዶች የዘገየ በመሆኑ ወደ ፖላንድ ያመራችው በተጠባባቂነት ነው። ሌላኛዋ በዚህ የ1500 ሜትር ውድድር ላይ ከፍተኛ ትኩረት ያገኘችው አትሌት በትውልድ ኢትዮጵያዊት በዜግነት ሆላንዳዊት የሆነችው ሲፋን ሐሰን ናት። የአውሮፓ ሚዲያዎች The Flying Dutch Woman እያሉ የሚጠሯት የ30 ዓመቷ ሲፋን ከ4 ዓመት በፊት በኳታር ዶሃ በተካሄደው የዓለም ሻምፒዮና በ1500 እና 10,000 ሜትር የጥምር ወርቅ ድል ባለቤት የነበረች ሲሆን፣ በቶኪዮ ኦሎምፒክ ደግሞ በ5000 እና 10,000 ሜትር የወርቅ እንደዚሁም በ1500 ሜትር ደግሞ የነሐስ ሜዳሊያ በማስመዝገብ ዓለምን ማስደመሟ የሚታወስ ነው። ባለፈው ሚያዝያ ወር ደግሞ በሩጫ ሕይወቷ ለመጀመሪያ ጊዜ ለንደን ላይ የማራቶን ሩጫዋን አድርጋ ሁለት ጊዜ በጉዳት ለማቋረጥ ከጫፍ ደርሳ ሐሳቧን በመቀየር ሩጫዋን ቀጥላ በረጅም ርቀት ጥለዋት የሄዱትን ተፎካካሪዎቿ ላይ መድረስ ብቻ ሳይሆን አልፋቸው በመሄድም ጭምር ማሸነፍ ችላለች። በወቅቱ ያሳየችው ጽናት ዓለም አቀፍ አድናቆትን እንድትጎናጸፍ አስችሏት ነበርም። ከድሏ በኋላ ቡዳፔስት ላይ በየትኛው ርቀት እንደምትወዳደር ተጠይቃ ነበረ። ሲፋንም "ማራቶኑ ለጊዜው ይቆየኝ፣ ምናልባትም በፓሪስ ኦሎምፒክ እሱን ሮጦ ይሆናል። ቡዳፔስት ላይ ግን በ1500፣ በ5000ና 10,000 ሜትሮች ለመሮጥ ነው ያሰብኩትኝ። ቶኪዮ ኦሎምፒክ ላይ ሶስቱንም ሮጬ ሁለት ወርቅና አንድ ነሐስ አግኝቻለሁ። ያንን ድሌን ቡዳፔስት ላይ የመድገም ፍላጎት ያለኝ ሲሆን ነሐሱን በወርቅ ለመተካት ተግቼ እሰራለሁ። እኔ ጨካኝ አትሌት ነኝ። የኬንያም ሆኑ ኢትዮጵያውያን ተፎካካሪዎቼ ይህንን ባህሪዬን በሚገባ ያውቁታል። አንድ ጊዜ እግሮቼ ትራኩን ከረገጡ መላ ሰውነቴ በአሸናፊነት መንፈስ ይሞላል" ብላ ነበረ። ሲፋን ዛሬ በተጀመረው የዓለም ሻምፒዮና በሦስቱ ርቀቶች ለመሳተፍ ከማጣሪያው እስከ ፍጻሜው ድረስ በአጠቃላይ 24,500 ሜትር ወይም 24.5 ኪሎ ሜትር ትሮጣለች ማለት ነው። በዛ ላይ ዛሬ በ1500 ሜትር ከቀኑ 8 ሰዓት ከሩብ የመጀመሪያ፣ ምሽት 12 ሰዓት ከ5 ደግሞ ሁለተኛ ማጣሪያዋን ካደረገች በኋላ ነው ተመልሳ ምሽት 3 ሰዓት ከ55 ላይ የ10,000 ሜትር የፍጻሜ ውድድሯን የምታደርገው። ይህ በጣም ከባድ ቢመስልም እሷ ግን ብዙም እንደማይከብዳት ነው የምትናገረው። አትሌቷ የዛሬው ውድድር ከመጀመሩ በፊት ከትናንትና በስቲያ ኖስ ከተሰኘው የሆላንድ ሚዲያ ጋር ባደረገችው ቃለ ምልልስ "ሰዎች እንደሚከብደኝ ሊያስቡ ይችላሉ። እኔ ግን ይህንን አላስብም። አሁን ሶስቱንም ለመሮጥ እንደ ቶኪዮ ጫና የለብኝም፣ ምክንያቱም ተለማምጄዋለሁና በሶስቱም ርቀቶች በመሮጥ ታሪክ ለመስራት ተዘጋጅቻለሁ" ስትል በልበ ሙሉነት ተናግራለች። ሲፋን July 23 ለንደን ላይ በተደረገው የዳይመንድ ሊግ 5000 ሜትር ጉዳፍ ጸጋዬንና ኬንያዊቷን ቢትሪስ ቺቤትን ተከትላ በሶስተኛነት አጠናቃለች። በወቅቱ የገባችበት 14 ደቂቃ 13 ሰከንድ 42 ማይክሮ ሰከንድ በርቀቱ አዲስ የአውሮፓ ሪከርድ ሆኖ ተመዝግቦላታል። ቡዳፔስት ላይስ ምን ታሳየን ይሆን? አብረን የምናየው ይሆናል። ውድ ቤተሰቦቻችን፣ ስፖርታዊ መረጃዎች እንዲደርሷችሁ subscribe፣ like እና share ማድረጉን አይርሱ። እናመሰግናለን።